The Daily Show የተሰኘው ተከታታይ ፕሮግራም አቅራቢ፣ ጨዋታ አሳማሪ ወይም ኮሜዲያን ጆን ስቱዋርት በሙያ ባልደረባው ላይ የተወሰደውን እርምጃ አስመልክቶም በሰጠው አስተያየት፣ ነገሩ እንደዚህ ከሆነ ከአሁን በኋላ እኔም አገር ወዳድ ታዛዥ አቅራቢ ነኝ፣ ፕሮግራሜም ከትራምፕ አስተዳደር ጋር እጅና ጓንት ይሆናል ሲል አስገንዝበዋል። በስላቅ ፕሬዚደንት ትራምፕንም የሰሜን ኮሪያው ታላቁ መሪ ኪም ጆንግ ኡን በሚጠሩበት "Dear Leader፣ ውዱ መሪያችን" ብሏቸዋል። አስተያየቱን የሰጠው በእንግሊዝ ጉብኝት ላይ በነበሩበት ሮብ ዕለት ስለነበርም ውዱ መሪያችን እንግሊዝን በዝነኛ ግርማዊነታቸው ሞገስ እያላበሱ ነው ብለዋል። ስቱዋርት በተካነበት ሙያም የፕሬዝደንቱን አምባገነናዊ የሆኑ መምጣት በተቸበት ፕሮግራሙም የ2021 በፈረንጅ አቆጣጠር የዓለም ሰላም የኖቤል አሸናፊ የሆነችውን ፊሊፒንሳዊ የሰላም ሎሬት ቃለ ምልልስ አድርጎ ነበረ። አሜሪካ በሥልጣን ዘመናቸው በፈጸሟቸው ወንጀሎች ዘሄግ ፍርድ ቤት ወህኒ ቤት በሚገኙት ሮድሪጎ ዱተርቴ ጊዜም ከነበረችው ፊሊፒንስ ጋር እየተመሳሰለች ነው ብላለች። ስትቀጥልም አሁን አሜሪካውያን ከፊት ለፊቱ የመኪና ፓውዛ ቦግ ብሎ እንደበራበት አጋዘን ትቆጠራለች ነው ያለችው። ምን ማለቷ እንደሆነ ስታብራራም እናንተ አሜሪካውያን በእጃችሁ ያለውን መብት ከአሁኑ ተንቀሳቅሳችሁ ካልተከላከላችሁ ታጡታላችሁ። ካጣችሁ በኋላ መልሶ ማግኘት እጅግ በጣም አስቸጋሪ ነው ብላለች። አጋዘኗ ዓይኗ ላይ ቦግ ብሎ ከበራባት መብራት አንጻር ተጠንቅቃ አካሄዷን ካላሳመረች ገደል ገብታ እንደምትከሰከሰ ሁሉ የእናንተም ዕጣ ፈንታ እንደሱ ነው የሚሆነው ካሁኑ ካልተንቀሳቀሳችሁ ብላለች። እንደ ባልደረባው ካሚል ሁሉም ከሲቢኤስ ተወዳጅ የምሽት ፕሮግራሙ በበጀት እጥረት ሰበብ የተሰናበተው ጨዋታ አሳማሪም ስቴፋን ኮልበርት በበኩሉ በሰጠው አስተያየት በካሚል ላይ የተወሰደውን እርምጃ ዓይን ያወጣ የሐሳብ ቁጥጥር ወይም ሴንሰርሽፕ ሲል ገልጾታል። ሌሎች በተቃራኒው የሚዲያ ቁጥጥር አካሉ የወሰደውን እርምጃ ወደውታል። ባርስቱል ስፖርትስ የተባለው የሚዲያ ኩባንያ መስራች ዴቭ ፖርትኖል ሲናገር አንድ ሰው እጅግ ብዙ ሰዎችን የሚያስከፋም፣ አጸያፊ፣ ነውረኛና ደደብ የሆነ ነገር ሲናገር ያንን ሰው መቅጣት ትክክል ነው፣ ወይም ተቺዎች እንደሚሉት ወግና ልማድን መሰረዝ አይደለም፣ የገዛ ድርጊታቸው መዘዝ ነው ሲል አክለዋል።